የሞተበት ቦታ ችግኝ እንተክላለን። ቢያንስ አስክሬኑ ጥላ እንዲኖረው። ጠላት ነው። ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቶቹ ተከታታዮቼ like ና share subscribe በማድረግ ቤተሰብ ሁኑ። ዜናዎችን ይዤላችሁ መጥቻለሁ።
ሳምንት በአዲስ አበባ የታቀዱ የሽብር ጥቃቶች ከሽፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ሳምንት ብቻ በአዲስ አበባ ከስድስት በላይ የሽብር ጥቃቶች መክሸፋቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በዛሬው ዕለት አሶሳ ላይ የሽብር ጥቃት የመፈጸም እቅድ እንደነበረ ጠቅላይ ሚኒስትሩ ዛሬ ሰኔ 30 2014 ዓ.ም ከሕዝብ ተወካዮች ምክር ቤት አባላት የቀረቡላቸውን ጥያቄ አስመልክቶ ማብራሪያ በሰጡበት ወቅት ነው የተናገሩት። የዛሬው ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ለ16ኛው መደበኛ ስብሰባ ውሎን ረዘም ባለ መልኩ የፈጀው ከሰሞኑ በቄለም ወለጋ የደረሰውን ጭፍጨፋ ጨምሮ የኢትዮጵያ ውስጥ ከሰሞኑ በደረሱ የጅምላ ግድያዎች ላይ አተኩሯል። ከፓርላማ አባላት ዘንድ በንጹሐን ዜጎች ላይ እየደረሰ ያለው ጭፍጨፋ እልባት የሚያገኘው መቼ ይሆን? የመንግስት መዋቅሮች ተሳትፎበታል? የመንግስት ጸጥታ ኃይሎች ችላ ብሎታል? ሌሎችም ጥያቄዎች ቀርበዋል። ጠቅላይ ሚኒስትሩ ንግግራቸውን የጀመሩት በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የተሰማቸውን ሐዘን በመግለጽ ነው። ሕይወታቸውን ለመታደግ እንደ ሀገር፣ እንደ ሕዝብ፣ እንደ መንግስት ባለመቻላችን ጥልቅ ሐዘን ይሰማናል ብለዋል። በቅርቡ በኦሮሚያ ክልል በአማራ ብሔር ተወላጆች ላይ የደረሰው ጥቃት ኢላማ ያደረገ ከወሎ ወደ ወለጋ በ1977 ዓ.ም ረሃብ ወቅት ወደ ስፍራው የሄዱት ሲሆኑ እነዚህ ግለሰቦች ለአስርት ዓመታት የኖሩበት ቀያቸው አገራቸው ነው ብለዋል። ሰሞኑን በሕዝብ ተወካዮች ከተፈጸሙት ጥቃቶች ባሻገር በአዲስ አበባ በዚህ ሳምንት የታቀዱ የሽብር ጥቃቶች ከሽፈዋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። እነዚህ ሰዎች በግፍ መገደል የሚያሳካው የፖለቲካ ዓላማ የለም። ኢትዮጵያን ለማፍረስ የሚያሹ ወገኖች የደቀኑት ዓላማ ማሳያ ነው ብለዋል። በአዲስ አበባ ላይ በየቀኑ ሰፋፊ ጥቃቶች ታቅዶ ቦምቦች፣ መሳሪያዎችና የሰለጠኑ ሰዎች በቁጥጥር ስር ውለዋል ብለዋል። በኦሮሚያ ክልል የደረሰውን ጥቃት ተከትሎ ከ3 ቀን በኋላ 55 ሰዎች ወደ ከተማው ለመግባት ሲሞክሩ ለገጣፎ ላይ በቁጥጥር ስር ማዋላቸውን አስረድቷል። በትላንትናው ዕለት በቁጥጥር መዋላቸው አስረድቷል። የጸጥታ ኃይሎች ቸልተኝነት አሳይተዋል። ከሰሞኑ በጋምቤላ፣ በኦሮሚያ፣ በቤንሻንጉል ጉሙዝ በንጹህ ዜጎች ላይ በደረሰው የጅምላ ግድያ የመንግስት ጸጥታ ተቋማት በቸልታ እየተመለከቱት ነው፣ እንዲሁም ኃላፊነታቸውን አልተወጡም በሚለው አስተያየት ላይ ጠቅላይ ሚኒስትሩ አይስማሙም። በርካታ የጸጥታ ኃይሎች ሕይወታቸውን እየገበሩ ነው ያሉት ጠቅላይ ሚኒስትሩ በተለያየ እርከን ላይ የሚገኙ የጸጥታ ኃይሎች መስዋዕትነት ከመክፈላቸው በተጨማሪ በዝቅተኛ ደመወዝ እና በፈታኝ ሁኔታ እየሰሩ ነው ብለዋል። ለዚህም ምክንያታቸው ዜጎቻቸውን ለመታደግና ሕዝባቸውን ስለሚወዱ ከፍተኛ መስዋዕትነት እየከፈሉ ነው ብለዋል። ለዚህ እንደ ምሳሌ የጠቀሱት በደራሼ ላይ በነበረው ግጭት ፖሊስና የአካባቢው አስተዳዳሪዎች ከ80 በላይ ሞተዋል። እንዲሁም በኦሮሚያ ክልል በጋምቤላና በሌሎችም አካባቢዎች በርካታ የጸጥታ ኃይሎች ተገድለዋል ብለዋል። በዚህ በርካታ ዜጎች መታደግም እንደተቻለ አበክረው ተናግሯል። ሆኖም የንጹሃንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን የትኛውም አሸባሪ ኃይልን ለማጥፋት በጀመርነው ጥረት የምንቀጥል ከሆነ ይጠፋሉ። አሸባሪዎች የራሳቸውን ጭንቅላት ያላቸው ታስቦ ስራ ቢሰጣቸው ጥቃት ይፈጽማሉ። ህዝብ አሸባሪውን ከለየ በኋላ ከመንግስት ጎን ቆሞ ጥፋት እንዲቀንስ ማድረግ ይኖርበታል። የንጹሃን ደም በከንቱ የሚያፈስ የትኛውም አሸባሪ ኃይል እስኪጠፋ የጀመርነውን እርምጃ ይቀጥላል በማለት አስረድተዋል። የመንግስት መዋቅር ተሳትፎ በጥቃት ውስጥ። ከሰሞኑ በኦሮሚያ ክልል በደረሱ ጥቃቶችም የመንግስት መዋቅር ውስጥ ያሉ ሰዎች ተሳትፎ አለበት በሚል የተለያዩ አካላት ወቀሳቸውን አቅርቧል። በዛሬውም ዕለት አንዳንድ የምክር ቤት አባላት ይህንን ጉዳይ ያነሱ ሲሆን፣ ጠቅላይ ሚኒስትሩ በመንግስት መዋቅሮች ውስጥ የታገዙ ሰዎች አሉ በማለት መዋቅር ውስጥ ችግር አለ ብለዋል። ከዚህም ቀደም በመንግስት መዋቅር ውስጥ 5,000 ያህል የተባበሩ የታሰሩ ሰዎች መኖራቸው ጠቅሰው የማጥራት ስራው እንደሚቀጥልም በዚህ ወቅት ተናግረዋል። በተጨማሪም ባለፉት ዓመታት በተፈጸሙ የጅምላ ግድያዎች ላይ 11,000 ክስ ማቅረቡ ጠቅላይ ሚኒስትሩ ጠቅሷል። ከእነዚህ ውስጥ ከሙዚቀኛ ሀጫሉ ግድያ ጋር ተያይዞ በደረሱ ጥቃቶች በሺዎች ላይ ክስ ቀርቧል፣ በብዙዎችም ላይ ተፈርዷል።